ይህንን setting ካላስተካከላችሁ አሁኑኑ በፍጥነት እንድታስተካክሉ ነግራችኋለሁ። ምክንያቱም ቻናላችሁ እጅግ በጣም አደገኛ የሆነ ችግር ውስጥ ነው ያለው። ቻናላችሁን ከማጣታችሁ በፊት ይህንን setting አስተካክሉት። ሰላም ጤና ይስጥልን፣ እንዴት ናችሁ? ከፋኖስ ቴክ ናቲ ነኝ። አብራችሁን ቆዩ። ለዚህ ቪዲዮ አዲስ ከሆናችሁ like በማድረግ ጀምሩ። ዩቱብ ከቅርብ ጊዜያት ወዲህ እኛ ላይ እጅግ በጣም ከፍተኛ የሆነ ነገር እርምጃ እየወሰደ ያለ ይመስለኛል። የመጀመሪያ ደረጃ ዩቱብ ኢትዮጵያ ውስጥ ምንም አይነት ማስታወቂያ አያካሄድም። በፊት ግን የተወሰነ እንኳን ቢሆን ማስታወቂያዎችን ያካሄድ ነበር። አሁን ላይ ግን ፈጽሞ እንደማያካሄድ ሁላችንም እናውቃለን። አሁን ደግሞ በኢትዮጵያ ስልክ ቁጥር verification አልልክም ብሏል ማለት ነው፣ ወይንም ኮድ አይልክም። ታዲያ የ two step verification code ወይንም በኢትዮጵያ ቁጥሮች ላይ ኮድ የማይልክ ከሆነ ምን አይነት ጉዳቶች አሉ፣ ምንስ ችግር አለው የምለው እያንዳንዱን ዘርዝሬ ነግራችኋለሁ። አምስት አይነት ጉዳቶች ወይንም አምስት አይነት ችግሮች አሉ። ስለዚህ እያንዳንዷን ነግራችኋለሁ። እስከ መጨረሻ ከቆያችሁ ደግሞ two step verification እንዴት ማድረግ እንደሚችሉ፣ still በኢትዮጵያ ቁጥር ሆኖ ግን እንዴት ኮዱን እንድልክላችሁ ማድረግ እንደሚችሉ እንደ tip ወይንም ቦነስ አድርጌ እሰጣችኋለሁ። ከእናንተ የምጠበቀው እስከ መጨረሻ ይሄንን ቪዲዮ መከታተል ነው። መጀመሪያው ኢትዮጵያ ውስጥ ሆነን email create ማድረግ አንችልም ማለት ነው። ይህም ማለት email create ስናደርግ ስልክ ቁጥር ይጠይቀናል። ያ ስልክ ቁጥር በምንሞላበት ሰዓት የኢትዮጵያን ስልክ ቁጥር ስለማይቀበል ምንም አይነት text አይደርስልንም ማለት ነው። ያ ማለት ደግሞ verify ማድረግ አንችልም ማለት ነው። ነገር ግን ይህንን ቦታ ቢያልፍ እንኳን ክፍት ቤት ሌባ እንደፈለገ ገብቶ እንደሚወጣ ሁሉ ልክ ማንኛውም ሰው ኢሜይላችንን ቀጥታ ገብቶ ሊወስድብን ይችላል ማለት ነው። ብዙ የደከምንበትን፣ ብዙ ዋጋ የከፈልንበትን የዩቱብ ቻናላችንን ጭምር ሊወስድ ይችላል። ስለዚህ ይሄ እጅግ በጣም ከባድና አደገኛው የሚባለው አንድ ቁጥር አንድ ይሄ ነው ማለት ነው። በሁለተኛ ደረጃ especially በስደት ላይ የሚኖሩ ብዙ እህቶች ወይንም ወንድሞች እንዲሁም ደግሞ በሀገር ቤት ያሉ live stream ማድረግ አይችሉም ማለት ነው። ይህም ማለት ብዙ እህቶችና ወንድሞች፣ especially በስደት ያሉ እህት ወንድሞች ረዥሙን ጊዜ live ነው የሚገቡት። ለምን? ቪዲዮ ለመስራት ጊዜ ስለሌላችሁ live ትገባላችሁ። ይሄ ደግሞ live እንዳትገቡ ያግዳችኋል ማለት ነው። ለምን? Feature የሚለው ላይ option ላይ ስንገባ እዚህ ጋር enable መሆን ያለባቸው ነገሮች አሉ። እነዚህ ዝርዝር ደግሞ እንግዲህ መግባት አንችልም ነው እያስቀመጠልን ያለው። ለምን? ስልክ ቁጥር verification ካላደረግን በስተቀር፣ ስልክ ቁጥራችንን ማረጋገጥ ካልቻል live stream መግባት አንችልም። ሁለተኛው ችግር ይሄ ነው ማለት ነው። ሶስተኛው ችግር ደግሞ እንዴትም ሆነን even live ትሆን እንበልና እንዴትም ብለን ዋጋ ከፍለን ከ15 ደቂቃ በላይ የሆኑ ቪዲዮዎችን ብንሰራ እንኳን አይቀበልንም። 14 ነጥብ 15.01 የሚል ቪዲዮ ብንጭን reject ነው የሚያደርገው፣ ከናካቴው አይቀበልም። ለምን? ስልክ ቁጥራችንን verify ስላላደረግን አይቀበልንም ማለት ነው። ስለዚህ ከ15 እና ከ15 ደቂቃ ወደዚህ ያሉትን ቪዲዮዎች ብቻ ነው መጫን የምንችለው ማለት ነው። ይሄ ደግሞ እጅግ በጣም አደገኛ limitation ነው። አራተኛው ደግሞ እጅግ በጣም ብዙ ዋጋ ከፍለን የ15 ደቂቃ ቪዲዮ ሰራን ብንል እንኳን የዛን ቪዲዮ thumbnail ወይም custom thumbnail ማስገባት አንችልም ማለት ነው። ለምን? ስልክ ቁጥራችንን verify ካላደረግን custom thumbnail ማስገባት ስለማንችል። ስለዚህ ምንድን ነው የሚሆነው? Automatically ራሱ የራሱን የፈለገውን አንድ thumbnail ይመርጥና thumbnail ያደርግልናል እንጂ ይሄ የስልክ ቁጥር verification እስካልተደረገ custom thumbnail ወይንም እኛ ለፍተን የሰራነውን ቪዲዮ የሚመጥን thumbnail ማስገባት አንችልም ማለት ነው። ስለዚህ እጅግ በጣም ይሄን አስቸጋሪና ቪዲዮዎችን ብዙ የሚታየው ቪዲዮ እንዳይታይ ሊያደርግ የሚችል አደገኛ ነገር ነው ማለት ነው። አምስተኛው even ይሄ ሁሉ ሆኖ ቁጥር 1 ላይ ያለውን email create አድርገናል። ቁጥር 2 ላይ ያለውንም ትተን ቁጥር 3 ላይ ከ15 ደቂቃ በታች የሆኑ ቪዲዮዎችን አስገብተን thumbnail ንም ሳንቀይር 4000 ሰዓት እና 1000 ተከታይ ኖረን እንበል። ከዛም በኋላ ምንድን ነው የምንከተለው? Monetization ነው ወይም monetization የሚባለው part እንግዲህ እዚህ ጋር ነው። ገንዘብ ለመስራት ሁላችንም ስለምንደክም monetize ለማድረግ እንጥራለን ማለት ነው። በዚህ ሰዓት ግን two step verification እስካልበራ ድረስ monetization አይከፍትም ማለት ነው። Requirement ኡ አንዱ ምንድነው? Two step verification on መሆን አለበት የሚል ነው። የ eligibility ወይንም የ requirement ኡ ግዴታ ነው ማለት ነው። ስለዚህ ምን መሆን አለበት? Two step verification ደግሞ on ለማድረግ ስልክ ቁጥር ያስፈልጋል ማለት ነው። ስለዚህ ይህንን ስልክ ቁጥር አሁንም ማግኘት የምንችልበት ሁኔታዎች እጅግ በጣም አስቸጋሪ ናቸው ማለት ነው። ስለዚህ ዩቲዩብ ኢትዮጵያ ውስጥ ወይንም ጎግል ኢትዮጵያ ውስጥ ወይንም የኢትዮጵያ ስልክ ላይ ኮድ አልክም ስል እነዚህን አምስት ችግሮች እጅግ በጣም አደገኛ በሆኑ እኛ ላይ ያርፉብናል ማለት ነው። ስለዚህ እነዚህ ችግሮች አስቸጋሪ ናቸው። እሺ፣ እስከዚህ ድረስ ይህን ቪዲዮ እያያችሁ ከሆነ ወዳችሁታል ማለት ነው። ስለዚህ subscribe የሚለውን button ተጫኑ። Like ያላረጋችሁ like አድርጉ። እሺ፣ ይሄን ሁሉ ካልኩኝ ታዲያ መፍትሄው ምንድን ነው? ችግሩን ብቻ ለምን ትነግረናለህ? መፍትሄው እስካላችሁ መፍትሄው ደግሞ እጅግ በጣም ቀላል ነው። የመጀመሪያው ደረጃ መፍትሄ ምንድን ነው? ከኢትዮጵያ ውጭ ያላችሁ እህቶች፣ ወንድሞች ከኢትዮጵያ ውጭ የሆነ ቁጥር መጠቀም ይኖርባችኋል ማለት ነው። ስለዚህ የኢትዮጵያን ቁጥር ከመጠቀም ይልቅ ያላችሁበት ቦታ ላይ ያለ ስልክ ቁጥር ብትጠቀሙ የተሻለ ነው። ኢትዮጵያ ውስጥ ሆናችሁ two step verification ሳታደርጉ እስካሁን እየሰራችሁ ወይም two step verification ምንነቱን ሳታውቁ እስካሁን እየደከማችሁ የነበራችሁ ካላችሁ፣ እንዲሁም ደግሞ በጣም የምታምኑት በቃ በሙላት በ confidence የምታምኑት ሰው ካለ ወደ ውጭ የዛ ሰው ላይ ሞልታችሁ ኮድ ሲልክላችሁ እነሱ መላክ ይችላሉ ማለት ነው። ታዲያ ይሄም አይደለም፣ እኔ ኢትዮጵያ ውስጥ ነኝ፣ ውጭም ዘመድ የለኝም፣ በራሴ ማግኘት ነው የምፈልገው የምትሉ ከሆነ እጅግ ቀላሉ መንገድ ምንድን ነው? የሳፋሪኮም ሲም ካርድ መጠቀም ነው ማለት ነው። ስለዚህ የሳፋሪኮም ሲም ካርድ ስትጠቀሙ በቀላሉ ኮድ ይልክላችኋል ማለት ነው። ኢትዮ ቴሌኮምን አይቀበልም፣ ሳፋሪኮምን ግን እየተቀበለ ነው አሁን ባለበት ሁኔታ ማለት ነው። ስለዚህ አንዳንድ ቦታዎች ላይ የሳፋሪኮም ሲም ካርድም ሆነ መስመር እስካሁን አልገባም። ስለዚህ ምን ተሻለን፣ የግድ በኢትዮጵያ መክፈት አለብን፣ ግን ደግሞ ሳፋሪኮምም የለንም የምትሉ ሰዎች እንግዲህ ከዚህ ከታች ባለው ወይንም description የመጀመሪያ ቦታ ላይ ባለው የቴሌግራም ግቡና contact አድርጉኝ። እንዴት በቀላሉ የሳፋሪኮም ሲም ካርዶችን ማግኘት እንደሚችሉ እነግራችኋለሁ። እንዲሁም ደግሞ የተለያዩ የዩቱብ ችግር ያለባችሁ፣ ከአቅማችሁ በላይ የሆነ የዩቱብ ችግር ያለባችሁ ሰዎች በቀላሉ ገብታችሁ አናግሩን። እንግዲህ ውድ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል። እጅግ በጣም እንደጠቀማችሁ ተስፋ አደርጋለሁ። መልካም ጊዜ።